የህወሓት ዥዋዥዌ ኢትዮጵያ ትፍረስ። እኔ ዛሬም እዛው ነኝ። ስጋአ ኢትዮጵያ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። እንደ ልጅ መጫወቻ ዥዋዥዌ ከወዲያ ከወዲህ ይላሉ። ትላንት ያደረጉትን የረሳን ይመስል፣ ትላንት የከወኑብንን የተውነው ይመስል ከወዲያ ከወዲህ ዥዋዥዌያቸውን ያማትሩታል። የነሱ ዥዋዥዌ ሲደራ፣ የነሱ ሄድ መለስ ሲደምቅ፣ እኔ ግን አንድ ነገር ይታወሰኛል። ምክንያቱም እኔ ዛሬም እዚያው ነኝ። ጥቅምት 4 ምሽት የተፈጸመብን ከባዱ ክህደት 2 ዓመት ሊደፍን ጥቂት ቀናቶች ቀርተውታል። 2 ዓመት ብዙ ምሽት፣ ብዙ ሌሊቶች አልፈውበታል። በእነዚህ 2 ዓመታት ህወሓት ሄድ መለሱን እያዜመ በዥዋዥዌ የፔንዱለም ጉዞ ለበርካታ ጊዜ እያዘናጋ ኢትዮጵያን ለማጥቃት ሞክሯል። የሰላም ዘንባባውን እየገፋ በሀገሬ ወታደሮች ላይ የፈጸመውን ክህደት ለማቃለልም ለበርካታ ጊዜ አጥሯል። በዚህ መሃል ከሄድ መለሱ እኩል ሄድ መለስ እያሉ ኢትዮጵያን ለማፍረስ የተጠራሩ ብዙ ናቸው። ረስተውታል፣ ክህደቱን ትተውታል፣ ያደማንን። ምክንያቱም እነሱ ለህወሓት በሆዳቸው ወድቀዋል። እኔ ግን ዛሬም እዚያው ነኝ። እኔ ግን ዛሬም እዚያው ነኝ። ጥቅምት 24 ላይ እዚያው እዚያው ሰሜን እዝ ቅጥር ግቢ ያኔ ሰሜን እዝ እንዲያ አንገት የሚያስደፋ እንዲያ ልብ የሚሰብር ክህደት ሲፈጸምበት ብዙዎቻችን አንገታችንን ደፍተናል። አሁን ደግሞ ጥቅምት 24 ሁለተኛ ዓመቱን ሊደፍን ጥቂት ቀናት ሲቀሩት ህወሓት በሀገሬ ወታደሮች ላይ አሰቃቂ ክህደትን ሲፈጽም የሚያሳየው፣ አሰቃቂ በደልን እየፈጸመባቸው የሚያስመለክተው ተንቀሳቃሽ ምስል ማህበራዊ ሚዲያውን ሞልቶታል። ህወሓት ማለት ይህ ነው። ህወሓት ማለት በቃ ከዚህ ሌላ መልክ የሌለው አረመኔያዊ ቡድን ነው። የዚህ ቡድን ማረፊያ፣ የዚህ ቡድን እፎይ ማያ ታዲያ ኢትዮጵያ ስትፈርስ ማየት ነው። ምክንያቱም ትግሉ ኢትዮጵያ ትፍረስ የሚል ነውና። እኔ ግን ዛሬም በድርድር ስም ይቋጫል፣ ዛሬም በሰላም ንግግር ይፈታል እየተባለ ቢወራ፣ እኔ ግን ዛሬም እዚያው ነኝ። ያኔ ጥቅምት 24 ክህደቱ ሲፈጸም እነ ሻምበል ፈይሳ ናኔቻ ያንን ክህደት በውብ ቃላት ልብን በሚኮረኩር ስሜት እንዲህ ብለው ገልጸውልን ነበር። እኛ ግን ዛሬም እዚያው ነን። የነበረውን ወንድማማችነት መሐላቸውንና ሐቁን ስጋ ብጾት ብለው ገልጸውት ነበር። እኔም እንደነ ሻምበል ፈይሳ ዛሬም እዚያው ነኝ። ጥቅምት 24 የተፈጸመብኝን የሆነብኝን አልረሳም። የተደረገብኝን ጭርሱን አልተውም። በአገሬ ኢትዮጵያውያን ወታደሮች ላይ የተፈጸመውን ክብርን የመግፈፍ፣ ከሰውነት ተራ አውርዶ በሰውነት ገላቸው ላይ መቀለድን አልረሳውም። እኔ ዛሬም እዚያው ነኝ። ምክንያቱም ስጋ ኢትዮጵያ መሃል ላይ ነው። ሻምበል ፈይሳ ናኔሳ ያኔ ብዙዎችን በእንባ ባራጨው ጽሑፋቸው እንዲህ ብለው ነበር። በእንባ ታጅበን ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ ያሆማ ያሆማ ጉጉራን ሴንቴዮና ውፈር ተበገስ አፋር አለ በሎ፣ አማራ አለ በሎ፣ ትግራይ አለ በሎ ብለን በጋራ ዚመን ከተለያየ ባህል ቋንቋና እምነት ብንመጣም ከእናት ልጆች በላይ የጋራ ዓላማና ሀገራዊ ፍቅር ያስተሳሰረን የመንፈስ ጥንዶች ነበርን። ከቡሬ በረሃ እስከ ትግራይ ከፍተኛ ቦታዎች ከጠላት ልቀን ለመገኘት ስንል ከጦርነት ያልተናነሰ ወታደራዊ ልምምዶች ስናደርግ የጀመረው እኔ ብስ አንተ እስከ አውደ ውጊያ ወሳኝ ትንቅንቅ ድረስ እንደዘለቀ አልረሳም። እንዴት ረሳዋለሁ ብለው ይገልጹታል። እኔስ እንዴት ረሳዋለሁ?
በወንድማማቾች መሃል የተፈጸመውን ክህደት ያጸናውን ህወሓት በአገሬ ላይ ያደረሰውን ግፍና በደል እንዴት ረሳዋለሁ? ዛሬ በዥዋዥዌ፣ ዛሬ በፔንዱለም፣ ዛሬ በሄድ መለስ የሰላም የዳቦ ስም ሀገሬን ለማፍረስ ሲታትር ሳየው ትዝ የሚለኝ ያ ነው። ማሳውሰው እሱን ነው። ከዚያ ወዲያ የማነሳው፣ ከዛ ወዲያ የማስታውሰው አንዳች ችግ የለም። ያ ሰውነቱን ያስቀደመው፣ ያ ኢትዮጵያዊነቱን ያጸናው የሰሜን እዝ ላይ የተፈጸመውን ክህደት እንዴት ረሳዋለሁ? ሻምበል ፈይሳ ናኔቻ እንዲህ ይቀጥሉታል። ተመጥኖ የሚሰጠንን ውሃ ያንተ ጥም ይበልጣል ብዬ አጠጥቼሃለሁ። በረጅም አድካሚ ጉዞ ጓዜን ጓዝ ላይ ደርበህ አጋርነትህን አሳይተኸኛል። ስንወድቅ ስንነሳ፣ ስንደሰት ስናዝን፣ ስንከፋ እርስ በርሳችን ተጽናንተናል። ግንባር ድረስ አባቴ ሲመጣ ድስት ጥደህ ቡና አፍልተህ መኝታህን መኝታዬ ላይ ደርበህ አስተናግደህ ሸኝተህልኛል። እናትህ ሲመጡ በተመሳሳይ ገንዘብ አዋጥቼ ወደ ቤታቸው ያለምንም ችግር እንዲመለሱ ከማድረጌም በላይ ፍቅራችንን ካዩ በኋላ ለልጅ አላስብም፣ የሚያስቡለት ከእናትና ልጆች የሚልቁ ጓደኞች አሉት ብለው እንባ ባቀረረ ዓይናቸው አፈራርቀው ካዩን በኋላ አገላብጠው ስመው የተለዩኝን መርሳት አልችልም። ሞቴ የሞትህን ያህል አደይን እንደሚያማቸው አውቃለሁ። በተፈጥሮ ሞት በሞት እንኳን የእናቴን ያህል ውስጣቸው እንደሚደማ አልጠራጠርም። ለ artificial ዓላማ ከኋላ ወግተህ እንደገደልከኝ ቢሰሙ ልጄ ብለው ይጠሩኛል ብለህ ታስባለህ? አይጠሩህም። ስጋ ብጾት በአካል ያልተገኙ ቤተሰቦቻችንን በስልክና በደብዳቤ እምነት ፍላጎታችንን ከልጃቸው በላይ አያውቁም እንዴ? የሚያናግሩን በስማችን እየጠሩ ባህሪያችንን እየዘረዘሩ አይደለም? ስጋ ብጾት የጓዶች ስጋ መሆኑን ካንተ ከተረዳው በኋላ የእውነት ስንምል መተማመኛችን አልነበረም? ነበር እንጂ። ዝግጅቱን አጠናቀን ወደማይቀረው ፍልሚያ ስንገባ እኔ ቀድሜ ከተሰዋሁ አደራ ያልኩህንና ያልከኝም ትላንት እንደሆነ ቁልጭ ብሎ ይታየኛል። እኔ ፈንጂ ረግጬ ጓደኞች አልፈው ድል ያደረጉ ከአንተ እኔ ልቅደም ስንባባል ጓዷዊ ፍቅር አስገድዶን እንጂ በብሔር ቋንቋና ሃይማኖት ስሌት መች ነበር? አልነበረም። ቀድመን በመሰዋት ለጓዶቻችን አደራ ሰጥተን የማለፍ ጠንካራ የውል ፍላጎት ይዘን ሳለን እጅግ አስገራሚ ፍቅር አሳይተውን ጀግንነት ሰርተው ያለፉ ጓዶቻችንን ስናይ ለእኔ ባደረገው ብለን አልተቆጨንም። በተረፉትና ድሉን ባጣጣሙት ሳይሆን ባለፉት ሞትን እንደ ልዩ ጸጋ ቆጥረን አልቀናንም፣ ቀንተናል እንጂ። ፍቅር ከእውነተኛ ጓዳዊነትና የዓላማ አንድነት ሲቀዳ ሕይወት ሳይሆን የጓደኛ የክብር ሞት ያስቀናል። ከውጊያ በኋላ አፍላ ወጣትነት ያመጣብኝን የተቃራኒ ጾታ ፍላጎት ከዚያ በፊትም ሆነ በኋላ ለማንም አልተናገርኩም። እንዳንተ ሆኜ ደብዳቤ ጽፌልህ የፍቅረኛህንም መልስ በጋራ አንብበናል። የመጀመሪያ ቀጠሮ ቀን የሁላችንንም ደሞዝ ይዘህ እንደ ወታደር ሳይሆን እንደ ባለ ሀብት አላንቀባረርካትም። ቤተሰብ ፍቃድ ስንሄድ የደሞዛችን ትንሽነት ያላሳሰበን የወል እንጂ የግል ሕይወት ስለሌለን አይደለም። ቤተሰብ መሃል ሆነን ክፍላችንን የምንናፍቀው፣ ቀኑን ሳንጨርስ የምንመለሰው ጓዳዊ ፍቅሩ የእውነት አንድነትና ህብሩ እኮ ነው። ስንጋባ ሰርግ፣ ስንወልድ ክርስትና፣ ኒካና ጥሎሽ አስጨንቆን የማያውቀው የኔ ያንተ፣ ያንተ ሁሉ የኔ ስለነበር መስሎኝ በዓመታት ቆይታ የገነባሁት ማንነት ሁሉ ያንተ አሻራ አለ። ሚስትና ልጆችህ ያንተን ያህል ይናፍቁኛል አውቃለሁ። ሄጄ ሳልጠይቃቸው አሊያም ካልደወልኩ ያኮርፉኛል። ለርካሽ ዓላማህ አድብተህ እንዳረድከኝ ቢሰሙ ሚስትህ እሰየን ያነበሳ፣ ልጆችህ ኮራንብህ አባታችን ብለው በኩራት አቅፈው ይስሙ ይሆን? በፍጹም። ስጋ ብጾት እንደ ገደልከኝ ሁሉ መሞትህን አምነው እርማቸውን ያወጣሉ። በቡሬ ዛላንበሳ፣ ጾረና፣ ራማ፣ ሽላሎ፣ ባድመ፣ ሽራሮ ወዘተ ግንባር በአግባቡ ግብዓተ መሬታቸው ያልተፈጸመው ከነወታደራዊ ዩኒፎርማቸው የተቀበሩ ጓዶቻችንስ ቀና ብለው ቢያዩ ይህንን ውርደት፣ ክህደት፣ ጭካኔና ቃላባይነት ቢያዩ ምላሻቸው ስጋ ብጾት የሞትነው ዛሬ ነው በማለት ደም እንደሚያነቡ ቅንጣት ታህል አትጠራጠር። ሕይወት የምትሰጠው እናት በአካባቢዋ የሕክምና ተቋም ባለመኖሩ በሕክምና እጦት በወሊድ ማለፏን አይቼ ተንገብግቤ እንዴት እኔ እያለሁ ብዬ ፍላጎቴን ገትቼ ገንዘቤን አውጥቼ ሲሚንቶ አብኩቼ ድንጋይ ፈነካክቼ በገነባሁት ተቋም አይኗን በአይኗ ማየት የቻለችው እናት፣ ያለ ወላጅ ከመቅረት የተረፉ ሕፃናት ፍቅሩንና የልጆቹን እናት በደስታ ያቀፈው አባት በአንተ ድብቅ ካራ መታረዴን ቢሰሙ አበጀ ይሉሃል፣ ስጋ ብጾት አይሉህም። ዛፍ ስር ተቀምጠው ፊደል ለመቅሰም ሲሞክሩ በሚነፍሰው ንፋስ አሸዋ አይናቸው ውስጥ እየገባ የተቸገሩ ሕፃናትን በገንዘቤ በእውቀቴና ጉልበቴ ዘመናዊ ትምህርት ቤት ገንብቼ ዩኒፎርም አሰፍቼ ቀለብ ሰፍሬ ባለኝ አቅም አንቀባርሬ በማስተማር የነገ መንገዳቸውን ያበጀሁላቸው ታዳጊዎች በድርጊትህ ይኮራሉ። ስጋ ብጾት አይኮሩም፣ እንዲያውም ያፍራሉ። ጠበንጃ ባልያዘ እጄ ሞፈር ጨብጬ በማረስ በመዝራትና በመጎልጎል በማጨድና በማንፈስ ጎተራቸውን ሞልቼ አጋርነቴን ያሳየኋቸው አንተ የወለድኩህ ልጄ ነህ ክፉ አይንካህ በማለት ከደከመ ዓይናቸው እንባ እየጨመቁ የመረቁኝ አቅመ ደካሞች ጧሪና ቀባሪ ያልነበራቸው ምንዱባን ከሩቅ ያልመጣ ክፉ መቅሰፍት እንዳገኘኝ ቢሰሙ ልጃቸው የተሰዋለት ትግል ዓላማ ተዘንግቶ ከሰብአዊነት ይልቅ ለከንቱ ወገንተኝነት ሲል ጓዶቹን ወደ መግደል ተሸጋግሯል ቢባሉ ዳግም በከፋ ሐዘን መርዶ አይቀመጡም። እያለ ይቀጥላል ወታደሩ የተፈጸመበትን ክህደት ሲገልጸው። እንኳን ቆሞ ለተመለከተው፣ እንኳን ቆሞ ላየው ላነባቢው ሲቃን በሚኮረኩር ልብን በሚንጥ ስሜትን በሚያደማ ቃላት። አዎ እኔም ልክ እንደ ወታደሩ ዛሬም እዚያው ነኝ። ስጋአ ኢትዮጵያ የተፈጸመብኝን ክህደትም አድረሳ የተደረገብኝን ክህደት ጭርሱንም አልተው። ዛሬ ለትግራይ ሕዝብ ሲባል በሚቀመጥ ድርድር በሚነሳ የድርድር ሐሳብ የህወሓትን ግፍና በደል የማድረሳ ለኢትዮጵያ ሰላም በሚደረግ ድርድር በሚከበብ ጠረጴዛ መሃል ስጋ ብጾት ብለው ምለው በጓዶቻቸው የተከዱ የሀገሬ ወታደሮች ክቡር ዋጋ ፊት ለፊቴ ድቅን ብሎ የሚታየኝ፣ እኔ ግን ዛሬም እዚያው ነኝ። የህወሓት መንገድና ጉዞ የሚያበቃው የህወሓት ዥዋዥዌ የሚያከትመው ኢትዮጵያ ስትፈርስ መሆኑን ግን ኢትዮጵያ ትፍረስ ከሚለው ዓላማው መገንዘብ የግድ ይላል። እኔ ግን ዛሬም እዛው ነኝ። ስጋ ብጾት በወታደሩ ቃል እንዲህ እንለያያለን። ስጋ ብጾት ትርጉሙ የጓዴን ስጋ መሆኑን አውቃለሁ። ጓደኛውን ከልቡ ለሚያፈቅር በአውደ ውጊያ በድንገት አጋሩን ካጠገቡ ላጣ ወታደር የዓላማ ወዳጅ በጣም ትልቅ ትርጉም ስላለው የተለየ ስሜት የሚሰጥ የጠላት ጥይት የነጠቀኝን የልቤን ሰው ደጋግሜ ስጠራው በልቤ ውስጥ ሐውልቱን እንደሰራሁለት ስለሚቆጠር ካንተ ሰምቼ እምጠቀምበት ነበር። በዚህ ደግሞ መቼም አልጸጸትም፣ ወደፊትም እጠቀምበት ይሆናል። ምክንያቱም መቼም የጓዴን ስጋ ብዬ በውሸት አልምልም። ስጋ ብጾት፣ አንተ ግን ብትተወው ይሻላል። ሌላው ቀርቶ በግድያ የተባበሩህ የልዩ ኃይል አባላት እንኳን አያምኑህም። ብጾትህ እኔ እንጂ እነሱ አልነበሩም። ከማንም በላይ ከእናት ኢትዮጵያ በመንፈስ የተወለድን ወንድማማቾች ነን። ዝምድናችን ከብሔር ቋንቋና ሃይማኖት በላይ ነው። ያለን ዘር ሀገራችን ናት። እምነታችን ደግሞ ኢትዮጵያ ናት። ስለሆነም ለብጾቴ እሞታለሁ እንጂ አልገድለውም የሚለው እምነቴ ወደ መቃብር አብሮኝ ይወርዳል። ስጋ ብጾት። ይህ ወታደሩ የጻፉለት ወታደር አሁንም ግን በተደጋጋሚ ክህደት ተፈጽሞበታል። ዛሬም ህወሓት በምርኮ ሰበብ የያዘውን የሀገሬን ወታደር ግፍና በደሉን እያጸናበት ነው። ዓለም ባያየው ምድር አልሰማውም ብትል እኔ ግን ዛሬም እዛው ነኝ። ስጋ ኢትዮጵያ ከማንም በላይ የኢትዮጵያ መንፈስና ወንድማማችነት የሚያጸናኝ፣ ድርድሩና የሰላሙን ንግግር በሙሉ ለኢትዮጵያ እንደሆነ አምኜ ችዬ የምቀበል፣ የተከፈለው ዋጋ ለኢትዮጵያ መሆኑን የማውቅ የምቀበል ኢትዮጵያዊ። ግን የተደረገብኝን የአገሬ ወታደሮች ላይ የተፈጸመውን ክህደት በዥዋዥዌ በሄድ መለስ ጭርሱን አልረሳውም። ስጋ ብጾት ስጋ ኢትዮጵያ። እኔ ግን ዛሬም እዚያው ነኝ። ኢትዮጵያ አትፈርስም። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።